ሰላም፣ እንዴት ናችሁ? ዛሬም በማያስ ፋሚሊ ተመልሼ መጥቻለሁ። ተመልሰን ስንመጣ ደግሞ ዛሬ ለፊታችን ጥሩ የሆነ ለውጥ ያሳየልኝ ያለውን ማስክ አሳያችኋለሁ ማለት ነው። በቤት በቀላል እንዴት እንደሚሰራ አሰራሩን አሳያችኋለሁ። በቀላል ቤት ውስጥ ሆኜ እየሰራሁኝ እየተጠቀምኩኝ ነው እና በጣም ለውጥም አሳይቶልኛል። በጣም ጥሩ ነው። ብቻ ግብአቶችን የሚጠቀመው ነው አንድ ባንድ አሳያችኋለሁ ማለት ነው። ደግሞ በጣም ቀላል ሆኖ ቤታችን ውስጥ ማግኘት የምንችል እና ዋጋውን fair በሆነ ነው። ውጪም ገዝተን አሁን ቤት ውስጥ እንሞክራለን ብንልም በጣም ዋጋው fair በሆነ ነው መግዛትና ማግኘት የምንችለው እና በጣም ጥሩ ነው። ጥሩ scrub ነው ሰርቼ የማሳያችሁ ማለት ነው። መጀመሪያ ላይ የምጠቀመው ማር ነው። ንጹህ ማር ማለት ጥሩ የኢትዮጵያ ማር ንጹህ ነው የምጠቀመው ማለት ነው። ንጹህ የኢትዮጵያ ማር አንድ ማንኪያ አድርጌዋለሁ። ከዛ ማር በቡናና ማር በእርድ ነው የማሳያችሁ ማለት ነው። ጥሩ በሆነ በሁለት መንገድ ነው የማሳያችሁ። በተመቻችሁ ነው እናንተ መጠቀም የምችሉት። እኔ ግን በሁለቱም እጠቀማለሁ እና እንዴት እንደምጠቀም ደግሞ ስጠቀምም እና ማክስ ሳደርግ ያሳያችኋለሁ ማለት ነው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። በጣም ብዙ ሰው subscribe እያደረገልኝ ነው። አመሰግናለሁ። እግዜር ይስጥልን። እያበረታታችሁኝ ነው። በጣም ነው የማመሰግነው። ቻናሌ ላይ ለውጥ መጥቷል ማለት ነው። በጣም ነው የማመሰግነው። እናንተም like፣ share፣ subscribe እያደረጋችሁ አዲስ የሆናችሁ like እያደረጋችሁ አበረታቱኝ እላችኋለሁ። So ዛሬ ያሳያችኋለሁ። መጀመሪያ ላይ እርድ ማለት ይሄ እርድ ከአረብ ምናምን የሚመጣ የትም ይሸጣል ሲጀምር በቃ original እርድ እንትን ያልነካው ጨው የሌለውን እንጠቀማለን ማለት ነው። So እርዳችን ከማር ጋር mix እናደርገዋለን እና አሳያችኋለሁ እንዴት mix አድርግ ምናምን አሳያችኋለሁ። ከኔ ጋር ሁኑ። እስከዛ like፣ share፣ subscribe ያድርጉልኝ። So እርዳችንን እንደዚህ ከከተፍናት በኋላ እርዳችን የተወሰነ እንጨምራለን ማለት ነው። የተወሰነ እቃ ላይ እንጨምራለን። I think አበዛሁበት መሰለኝ። ስለዚህ ትንሽ ልቀንስ። እቺን እርድ ያው አንድ ማንኪያ የምትሆነው ያክል ነው የተጠቀምኩት። እርዳችን ከማር ጋር mix እናደርገዋለን ማለት ነው። በዚህ እርዱ ስትገዙ ወይ ደግሞ ለመጠቀም ቤትም ካዘጋጃችሁ ጨው እንዳታድርጉበት፣ በጣም ጥሩ ነው። Organic የሆነ ነው። እዛ ላይ በ honey ስለሆነ ማር ደግሞ ለፊት ጠባሳ ባለው ፊት ብጉር ምናምን ብቻ ለተበላሸ ቆዳ በጣም ጥሩ ነው። በጣም ለውጥ እኔ አሳይቶልኛል። ከዚህ በፊት by the way ፊቴ በቃ ብጉር ብቻ ነበር ማለት ነው እና ብዙ ለውጥ አይቼበታለሁ። So እጠቀማለሁ እኔ ሁሌም ባይሆን በቃ በ2 ሳምንት ሁለቴ አንዴ ምናምን ብቻ እንደተመቸኝ እጠቀማለሁ። ሰርቼ ቤት ውስጥም ሰርቶ ማስቀመጥ ይቻላል፣ ግን እኔ ብዙ ጊዜ ሰርቼ አላስቀምጥም because ልረሳ እችላለሁ ብዬ እንትን ስለሚል busy ም ስለምሆን በቃ ወደ አሁኑ ሰርቼ ወደ አሁኑ ነው የምቀባው እንጂ ሰርቼ አላስቀምጥም። ግን እርድ ደግሞ ከዚህ በፊት ማለት ነው አሁን እኔ እርድ ማርን ከመጠቀሜ በፊት እርድ በውሃ ነበር በጥብጬ የምቀባው፣ ግን በጣም እንደተሳሳትኩኝ ገባኝ ማለት ነው። ራሴ ላይ ነበር እሱንም እንትን ማለት ጥሩ የሆነ ነገር ነው by the way ለተመልካቾች የማመጣው እንጂ ዝም ብሎ የሆነ ነገር አላመጣም። So እርድ በእንትን ነበር እርድ በውሃ ነበር በጥብጬ የምቀባው፣ ግን ትክክል እንዳልሆንኩኝ በጣም ነው የሚያሳክከው እርድ በውሃ በቃ አትሞክሩት ነው የምለው። Because አሁን እኔ ፊቴ ወዛማ ነው፣ ለወዛማ ቆዳ በፍጹም ነው የማይሆነው እሱ በፍጹም ማለት ነው። አትሞክሩት። Because አንደኛው እንትን ነው በጣም ያሳክካል ፊታችንን ሌላ ብጉር ነው የሚጨምርብን ብቻ በውሃ ከሆነ ማለት ነው። አሁን በጥብጦ በውሃ በቀስል ምናምን ምናምን ብዙ ጊዜ ሞክሬያለሁ፣ ግን ለውጥ አላመጣልኝም። ለውጥ ያመጣልኝ ይችኛው ናት ማለት ነው። በማር በጥብጬ ከማር ጋር mix አድርጌ ስሰራው በቃ ልነግራችሁ አልችልም፣ እንዴት እንዴት መለኛና ጸዴ በቃ ጥሩ የሆነ ማክስ እንደሆነ ጥሩ ቤት ውስጥ መስራት እንደምችል ነው የተረዳሁት። እና ጥሩ ነው። እናንተም ቤታችሁ ውስጥ ሞክሩት። ደግሞ ከፊት ተስፋ አይቆረጥም ማለት በቃ ከፊታችን ላይ ተስፋ መቁረጥ የለብንም። ለውጥ እስክናመጣ ምናምን በ progress ነው ለውጥ የሚያመጣው እንጂ በአንድ ቀን አይደለም። በአንድ ቀን በ2 ቀን ምናምን አይደለም ለውጥ የሚመጣ፣ በሂደት ነው እንጂ በአንድ ቀን የሚመጣ ለውጥ የለም። ስለዚህ ተስፋ ሳትቆርጡ ሞክሩ። በቃ ቤት ውስጥ ባለው ነገር፣ ቤት ባፈራው ነገር፣ because እግዚአብሔር የሰጠን organic ነገር በጣም ብዙ ነገር ነው ያለን። በቃ ልነግራችሁ አልችልም። ይሄ እርዱን ከማር ጋር የቀላቀልኩት ነው። ነጭ ማር ነው የተጠቀምኩት። ቤቴ ውስጥ ያለው ማር ነጭ ስለሆነ ማለት ነው። በዚህ በተመቻችሁ ማር መጠቀም ትችላላችሁ። በቀዩ ማር፣ በነጩ፣ ብቻ ማር ብቻ ይሁንና organic original ማር ብቻ ይሁን እና እግዚአብሔር ብዙ ነገር ሰጥቶናል። ብዙ ነገርም መጠቀም እንችላለን። እኛ ሀገራችን ባፈራችው በብዙ ነገር ራሳችን ማስዋብና ራሳችንን መጠበቅ እንችላለን። Because በቃ ይሄ ለፊት እኔ ፊቴ በቃ ብጉር ልነግራችሁ አልችልም። ቆይ እንደ አሁን ፎቶ ካገኘው ፎቶ አስገባላችኋለሁ። እኔ ደግሞ ከቡና ጋር፣ ቡና ባለፈውም ሰርቼ ነበር። By the way እንደ ቡና ደግሞ በቃ ለፊት ጥሩ የሆነ እንትን የለም። ጥሩ scrub ነው ቡና ከማር ጋር፣ ቡና ከ shea butter ጋር፣ ብቻ ቡና ከብዙ ነገር ጋር ሰው ቀላቅሎ ይቀባል እና እውነት ቡና እኔ ለውጥ አሳይቶኛል። ግን ምች ተጠንቀቁ፣ በጣም ምች ተጠንቀቁ። ቡና ተጠቃሚ ስትሆኑ ምች መጠንቀቅ አለባችሁ። Because ቡናና ምች አይለያዩም። ቀን ምናምን የምትጠቀሙ ከሆነ ደግሞ በጣም ራሳችሁን ከእንትን መጠቀም፣ ቀን ላይ ወይ ደግሞ ጠዋት ምናምን ከሆነ በጣም ራሳችሁ ከምች መጠበቅ አለባችሁ። ምች እና ቡና በቃ አንድ ላይ ነው የሚሄዱት። እኔ ምች አይመታኝም ብዬ የማስብ ሰው ነበር፣ ግን እዩት እንዴት ደስ እንደሚል፣ በስመ አብ wow! ሽታውን ልነግራችሁ አልችልም። የቡና ሽታ በቃ ተውት። እና እኔ ምች ይፈራኛል ብዬ የማስብ ሰው ነበርኩኝ እስከ ቅርብ ጊዜ ድረስ ማለት ነው። ግን ቡና ምች እንዳለው ተረድቻለሁ። So ራሳችሁን ጠብቁ፣ ተጠንቀቁ። ከብዙ ነገር ጋር mix አድርገን መሰራት ይቻላል ማለት ነው። ቡናውን ደግሞ ይሄ packed የሆነ ምናምን ገበያ ላይ ምናምን ሳይሆን በቃ የሀገራችን ቤት ባፈራው ቡና ማለት ነው። አሁን ለምሳሌ ቤት ውስጥ ባለው ቡና መጠቀም እንችላለን። አሁን እኔ ራሴ ነው ቡናውን ያዘጋጀሁት፣ ቆልቼ ምን ብዬ ምን ብዬ ራሴ በቃ ቤቴ ባፈራው፣ ቤቴ ውስጥ በሚገኘው material ነው የተጠቀምኩት። ምንም ከውጭ ያመጣሁት የለም። So እናንተም ራሳችሁን መጠበቅ አትዘነጉ። አሁን ቤት ውስጥ ማን ያየኛል፣ ማን ይመጣል ምናምን ብለን መዘንጋት የለብንም። ፏ ማለት አለብን ሰዎች፣ okay። እና ራሳችን መጠበቅ አለብን። ቀባብቼ ደግሞ እንዴት ለውጥ እንዳሳየኝ ፊቴ ላይ ቀብቼ ደግሞ ሞክሬ ያሳያችኋለሁ ማለት ነው። Because ራሴ ነው የሰራሁት፣ ምንም እንትን የጨመርኩበት ነገር የለም። Too simple, too easy፣ በጣም ቀላል ነው። ማንኛውም ሰው መጠቀም ይችላል። ወንድ ሴት ምናምን አይልም። By the way ብጉር ብጉር ነው። ፊትም በጣም ነው የሚያበላሸው። እዩት ፊቴ፣ እኔ በጣም ብዙ ለውጥ አይቼበታለሁ። Challenge ኡን ደግሞ አብረ ተቀላቀሉኝና ማለት ነው። እኔ በየጊዜ በየ2 ቀን በየ3 ቀን ምናምን እጠቀማለሁ እና organic በሆነ ነገር ነው everything ቤቴ ውስጥ ነው የማዘጋጀው። ብዙ ጊዜ packed በሆነ ነገር ጭንቅላቴ አያምንም፣ accept አላደረገውም። So እናንተ ቤታችሁ ውስጥ ብቻ በሚገኘው ነገር material ኦቹን ተጠቅማችሁ፣ ብዙ ነገር ሰጥቶናል እግዚአብሔር። So እነሱን ተጠቅማችሁ እግዚአብሔራችሁን እያመሰገናችሁ ቆንጆ እየሆናችሁ ፏ ብልጭ ብላችሁ ማየት ትችላላችሁ። በአንድ side የቡናውን ነው የምቀባው፣ በአንድ side ደግሞ የእርዱን ነው የምቀባው። እኔ ስለሚተርፈኝ አስቀምጣለሁ። So የቡናውን ደግሞ ተቀብቼ ያሳያችኋለሁ። የእርዱንም በሁለቱም side ነው የምቀባው። እዚህ ጋር ያነሳሁት የቡናው ነው። Wow፣ ልነግራችሁ አልችልም ሽታው እንዴት ደስ እንደሚል ማለት ነው። ይኸው ስቀባው ማር ብቻ ከመንጋም ይሁን እንጂ በጣም ጥሩ ነው። በጣም ማለት ነው። ማር በጣም ጸዴ በቃ ለፊት ይሄ ነው እዚህ ግባ የማይባል scrub ነው። Because አሁን honey scrub ምን scrub ብለን የምንገዛ ራሱ ማለት ነው hand made በቃ ራሳችን ቀለል ብለን አለመስሰን ስንፍናን አያስፈልግም። ራስ ላይ ራስ መጠበቅ ላይ ምናምን ስንፍናን አያስፈልግም። በቃ ፏ ብለን ራሳችን መጠበቅ እንችላለን። በጣም ቀላል በሆነ ማለት ነው፣ ቀላል በሆነ method ቤታችን ውስጥ ማዘጋጀት እንችላለን። ካዘጋጀን በኋላ ደግሞ ለረጅም ጊዜ አሁን ለ2 ሳምንት ምናምን ማስቀመጥ እንችላለን።
Because ምንም አይሆንም። ፍሪጅ ምናምን ከገባ በቃ በስነ ስርዓት ካስቀመጥነው ምንም አይሆንም፣ አይበላሽም። ደግሞ በቃ ቡና ያለው part ሽታውን ልነግራችሁ አልችልም። በቃ ብሉኝ ብሉኝ ነው የሚለው። እንዴት ደስ እንደሚል ልነግራችሁ አልችልም። እዩት። የተቀባሁት በአንድ side የቡናውን ነው ብያቸዋለሁ። በጣም ነው የሚያምረው። By the way አያም ማማሩ ራሱ በጣም ነው የሚያምረው። Half half የቡና፣ እዚህ ደግሞ የተልባ የእርዱን ተቀብቼ ያሳያቸዋለሁ ማለት ነው። ይህ በጣም ነው የወደድኩት። ብዙ ጊዜ ሞክሬያለሁ። ፊቴ by the way በቃ ቆይቷል ብጉር አልለይሽ ካለኝ ማለት ነው። So ወዛማ፣ በተፈጥሮም ወዛማ ስለሆነ ብጉር በጣም ነው የሚወደኝ፣ በጣም ማለት ነው። እና ሙቀታማ ቦታ ምናምን ሲሄድ በቃ እኔ ከብጉር አልለይሽ ያለኝ ሰው ነኝ ማለት እችላለሁ። So ቀላል በሆነ ራሴ ቤት ውስጥ እያዘጋጀሁኝ ብዙ ወጪ ሳላወጣ entertain እያረኩኝ ለምን share አላደርግላቸውም ብዬ ነው ይዤ የመጣሁት ዛሬ። በጣም ጥሩ ነው። እንደዚህ ተቀብተን አንድ ከቆየን በጣም አንድ 20 ደቂቃ፣ 30 ደቂቃ፣ 30 ደቂቃ ራሱ አያስፈልግም። 20 ደቂቃ ምናምን መቆየት ብቻ ነው። ከዛ ፊታችንን እጥብ፣ ጥቁርቁር ያለ ሰውነታችን ላይ ምናምን መቀባት አለብን። ይሁት ይሄ ራሱ እንዴት እንደሚያምር። የእርዱን ለአንድ ቀን ብቻ ስላዘጋጀሁኝ አላስቀረሁም። በአንዴ ነው የምጨርሳት። የቡናውን ነው ብዙ ያዘጋጀሁት እንጂ የእርዱን በአንድ እንትን ብቻ ለአንድ ቀን ብቻ እንዲበቃኝ አድርጌ ነው፣ ለአንድ ዙር እንዲበቃኝ አድርጌ ነው። እና እኔ በጣም ብዙ ሰውነቴ ጥቁርቁር ያለ፣ አንገቴ ስር ምናምን እና በቅርብም ደግሞ እንትን ስላልኩኝ ብዙ ለውጦች ሰውነቴ ላይ ስላሉ እና ራሴን እንደዚህ እያረኩኝ ቤት ውስጥ ራሴን ጠብቀዋለሁ ማለት ነው። እናንተም ራሳችሁን ጠብቁ፣ ራሳችሁን አትጣሉ። እግዚአብሔር ሲያምነን ሙሉ ሰውነታችንን ለእኛ ነው አሳልፎ የሰጠን። So እግዚአብሔር የሰጠንን ገላ ደግሞ እኛ ማንከባከብ አለብን። እግዚአብሔርን ማስቀየም ነው ራስን አለመጠበቅ፣ እግዚአብሔርን ማስቀየም ነው። እግዚአብሔር አይወደኝም ወይ ደግሞ በሰጠኸኝ ነገር ደስተኛ አይደለሁም ማለት ነው። So ራሳችሁን ጠብቁ። እግዚአብሔርን ማስደሰት ነው። ራስን መጠበቅ ማለት እግዚአብሔርን ማስደሰት። እኔ እንደዛ ነው የማስበው። Because እኔ ቆንጅዬ ሲሆን ውስጤም ሰላም ያገኛል። ውስጤ ሰላም ሲያገኝ ደግሞ ሁሌ ደስተኛ ሆናለሁ። ደስተኛ ሆኜ ለመኖር ደግሞ በቃ ራሴን መጠበቅ አለብኝ። እግዚአብሔር የሰጠኝን ነገር ማንከባከብ አለብኝ። ራሴ ያላመጣሁትም ይሄን ሰውነት፣ ይሄን ገላ ራሴ ያላመጣሁትም። So ራሴ ያላመጣሁት ነገር ስለሆነ ደግሞ ማንከባከብ አለብኝ። የእግዚአብሔር ስጦታ ስለሆነ ማንከባከብ አለብኝ። ኑሪበት ብሎ ጤና አድርጎ እስከፈጠረኝ ድረስ ደግሞ እሱ የሰጠኝን ነገር፣ በፈጠረልን ነገር ራሳችን enjoy እያደረግን ቤታችን ባፈራው ነገር እንደዚህ ራሳችን መጠበቅ እንችላለን ማለት ነው። Guys፣ በጣም ነው ደስ የሚለው የምር። እንደዚህ relax አድርጎ መታጠቡ ራሱ ማለት በቃ በጣም ነው ደስ የሚለው። Everything መታጠብ፣ ሽታው ምናምን በቃ ስታዘጋጁ ደግሞ በቃ ለራሴ ነው ብዬ አሁን እኔ ሳዘጋጀው በጣም ነው ራሴ motivate ሆኜ የማዘጋጀው። እዩት፣ በጣም ነው ደስ የሚለው። በዚህ የቡናውን ነው የተቀባሁት፣ በዚህ የእርድና የማሩን ነው የተቀባሁት። እና በጣም ነው ደስ የሚለው። ሰውነቴ ወፈር አድርጌ ነው ያዘጋጀሁት። Because የኔ ማር original ማር ነው። ከሀገር ቤት ነው የወጣው። ከአባቴ እርሻ የመጣ፣ ከአባቴ ጓሮ፣ ከአባቴ ማሳ የመጣ ማር ስለሆነ original ኡን ነው እንትን ያልኩት። Original ማር ነው፣ ያልተቀላቀለ ነው የተጠቀምኩት። እና ሞክሩት፣ መሞከር አይከፋም። By the way ያለው because እኔ ራሴን ስጠብቅ ደስ ይለኛል። በቃ በራሴ confidence ይኖረኛል። ደግሞ organic በሆነ ነገር ቤት ባፈራው፣ oh my God፣ በጣም ነው ደስ የሚለው። ብሉኝ ብሉኝ ነው የሚለው። በቃ የቡናው ሽታ ልነግራችሁ አልችልም። የእርዱ ደግሞ ምርጥ ጠይም በቃ like real color ነው የማገኘው። እንደዚህ ማክስ አድርጌ ምናምን ፊቴን steam ሳረገው በቃ real color ኤ ነው የማገኘው። እኔ ጥቁርቁር ያሉ ቦታዎችን እጠቀማለሁ ስላልኳቸው እዚህ ጋር በቅርብ የወጡብኝ ከእናትነት ጋር የመጡብኝ እንትኖች ስላሉ ይቀባቸዋለሁ ማለት ነው። እሽት አድርጌ በቃ እሽት አድርጌ ነው የምቀባው። So ተቀቡ እናንተ because ቤት ባፈራው ነገር ነው። ብዙ ምንም ወጪ አናወጣበትም። ደግሞ ጊዜም ከሌለን አሁን ማታ ላይ ምናምን ማታ shift ምናምን የሚሰሩ ሰዎች አሉ፣ ለስራ የማይመቻቸው ማለት ነው። በጠዋት ተነስቶ አዘገጃጅቶ ምናምን ማለት ከስራ መልስ አዘጋጅቶ እረፍት ካደረጉ በኋላ ደግሞ ተቀባብቶ አንደኛቸውን ሻወራቸውን ገብቶ እንትን ማድረግ ይችላሉ። ፀሐይ ሳይነካቸው። አሁን ቡና ምች አለው፣ ምች ላይ ምናምን ራሳቸውን ጠብቆ so እንትን ማድረግ ይችላሉ ማለት ነው። ቤት ውስጥ ሆኖ ቀለል ባለ ዘዴ መጠቀም ይችላሉ ማለት ነው። So እኔ ራሴን እንደዚህ እየጠበቅኩኝ በየጊዜው ደግሞ ለውጡንም አብረን እናያለን፣ አብረን እናድጋለን። Like አድርጉልኝ፣ share አድርጉልኝ፣ subscribe አድርጉልኝ እና ከራስ ተስፋ ደግሞ አይቆረጥም። Because ለውጥ በአንድ ቀን አይመጣም። ህይወት ላይ በአንድ ቀን የሚመጣ ለውጥ የለም። So ከራሳችሁ ተስፋ አትቁረጡ። በጣም humble መሆን አለባችሁ። በደንብ ራሳችሁ መጠበቅ አለባችሁ። ራስ መጠበቅ ብቻ ሳይሆን ደግሞ በቃ ሴት ልጅ በሁሉም ነገር perfect መሆን አለባት። ማለት በስራ አይደለም እግዚአብሔር ባልሽ ራሱ እንዲወድሽ ቤትሽ ውስጥ ደስተኛ ካልሆንሽ በቃ ራሳችን በራሳችን መጠበቅ አለብን። ሴት ልጅ ደግሞ ጎበዝ መሆን አለባት። በቃ ጠንካራ ሴት መሆን አለባት ነው የምላችሁ። እንደዚህ የተወሰነ ደቂቃ ቆይቼ ከዛ ታጥቤ ደግሞ ተመልሼ መጥቼ ያሳያችኋለሁ። አመሰግናለሁ። So በዚህ አጋጣሚ ቻናሌ subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንትን አድርጉልኝ፣ አበረታቱኝ። ቻናል አብረን እናድጋለን። በጣም ነው የምወዳችሁ። እንደዚህ እያደረኩኝ ማሳጅ አደርገዋለሁ ማለት ነው። ማሳጅ አድርጌ ደግሞ ታጥቤ ተመልሼ እመጣለሁ። እስከዛ አበረታቱኝ። Bye። ተመልሰን ስንመጣ ደግሞ እንደዚህ ተጣጥበን ፏ ብለን ወደ ቋሚ ስራችን ተመልሰናል ማለት ነው። So በጣም ነው ደስ የሚለው። ሁላችሁም ቤታችሁ ውስጥ መሞከር ትችላላችሁ። ሞክሩ ነው የምላችሁ። እኔ በመሀል ልጄም ተነስታብኝ ነበር። So ልጄም ጋር ሄድኩኝ። እሷ ጋር ትንሽ enjoy አድርጌ ቆይቼ የተመለስኩት ከታጠብኩ አንድ 15 ደቂቃ ምናምን ይሆነኛል። ግን በቃ በጣም ፊቴ ጥርት ብለዋል። የእውነት እዩት፣ በጣም ነው ጥርት ያለው። So ቤታችሁ ውስጥ ሞክሩት። በአንድ ቀን አይደለም ፕሮግራም፣ እኔ ከብዙ ጊዜ ቆይታ በኋላ ነው ለውጥ ያየሁበት። So በአንድ ቀን አይደለም ለውጥ የምመጣው፣ ቆይታችሁም ለውጥ ስለምታዩበት ሞክሩ። ቶሎም የሚያሳይ ለውጥ አለ፣ እንደ ሁኔታው ነው። So ሞክሩት እላችኋለሁ። እኔም ወደ ልጄ በዚህ አጋጣሚ ለቻናሌ አዲስ የሆናችሁት like፣ share፣ subscribe እያደረጋችሁ አበረታቱን እንላችኋለን። እኔም ወደ ልጄ እናንተም ወደ መሞከር ሂዱላችኋለሁ። Bye። መልካም ጊዜ ይሁንላችሁ። ኢትዮጵያና ፈጣሪ ኢትዮጵያና ሀገራችን ሰላም ያድርግልን። Bye bye።